ጤና ይስጥልኝ ውድ የተከበራችሁ የቻናሌ የቤት ወለየዋ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። እንኳን አደረሳችሁ ውድ የተዋህዶ ልጆች፣ እንኳን አደረሳችሁ ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ልደት በዓል እንኳን አደረሳችሁ አደረሰን። ለፋሲካ በዓል ለዚች ቀን ለዚህ ሰዓት ላደረሰን ለልዑል እግዚአብሔር የተመሰገነ ይሁን። ውድ ቤተሰቦች እንግዲህ በጣም ቆይቻለሁ፣ በቃ ቆየት ብያለሁ፣ ጠፍቻለሁ ማለት ነው። በዓሉን በማስመልከት እንግዲህ ተቲጂ ኢትዮጵ ጋር መጥቻለሁ ማለት ነው። ውዷ ጓደኛ ጋር መጥቻለሁኝ። ሰላም እንላችኋለን። የበዓሉንም እንግዲህ ያሳለፍነው እና እንወያያለን፣ አብረን እንጫወታለን ማለት ነው። እንግዲህ ቲጂዬን ዛሬ የመጀመሪያ ጊዜ በቪዲዮም ስንመጣ ነው። በጣም ደስ የሚል ቆይታ ነው። እንግዲህ ሰላም ትብላችሁና ቲጂዬ ሰላም ብላችሁ።
ሰላም ውድ የቤት ዩቲዩብ ተከታታዮች በሙሉ ሰላም ብያቸዋለሁ። እንዲሁም የቲጂ ዩቲዩብ ቻናል ተከታታዮች ቤተሰቦቼ በያላችሁበት የእግዚአብሔር ሰላምታ ከእናንተ ጋር ይሁን እያልኩኝ ዛሬ በዓልን ምን ይመስላል በዓልን በማስመልከት ነው የቀረብነው ማለት ነው። እና በቪዲዮ ደግሞ መቅረባችን እኔና ቤቲ ዩቲዩብ የመጀመሪያ ጊዜያችን ነው እና ዛሬ ደግሞ በስደት ዓለም ላይ በዓል ምን ይመስል ነበረ? በዓል እንዴት ነው ያከበርነው? ያው እንደምናውቀው ስደት ላይ ብዙ ጊዜ በስራ ነው የምናሳልፈው። ያው የሰው ቤት ስራ እንደ ሀገራችን እንድንሆን ወይ እንደ ሀገራችን እንድናከብር ምንም አይሆንልንም ማለት ነው። ግን እግዚአብሔር ይመስገን ያን ቀን አልፎ ለዛሬው በቅተናል። እግዚአብሔር የሚሳነው ነገር ምንም የለም። በጣም አሪፍ ቆይታ ነበረ ያለን እና ከጓደኞቻችን ጋር በጣም ሰብሰብ ብለን ያማረ የደመቀ ቪዲዮ ነበረ የቀረብነው እና ቤቲ ወልደየዋ በስደት ዓለም ላይ በዓል ስታከብሪ ከቤተሰቦችሽ ተለይተሽ ነው፣ ተለይተን ነው የምናከብረው እና የትናንትና በዓል ምን ይመስል ነበረ? እንዴት ነበረ አከባበሩ? እና እስኪ ለቤተሰቦቻችን በዓሉ እንዴት እንዳከበርን፣ በስደት ላይ እንዴት እንዳሳለፍን፣ ከስራችን ጋር በተገናኘ በእሱ አንዳንድ ነገር ብንወያይ ከቤተሰቦቻችን ጋር ጥሩ ነው ብዬ ነው የማስበው ማለት ነው።
እሺ፣ እና በጣም ደስ የሚል ጥያቄ ነው። በጣም ደስ የሚል ነው። ትጅዬ ስለመጣሽም እንግዲህ በቪዲዮ አብረን እንድንሰራ ለፈቀደልን እግዚአብሔር የተመሰገነ ይሁን። እስካሁን እኔና አንቺ እሱ አንድ ቤት ነው የምንሰራው፣ ግን እንደዚህ በቪዲዮ ወጥተናል ማለት ነው። እና በስደት ላይ በዓል ማሳለፍ በጣም ከባድ ነው። ከቤተሰብ ጋር በትንሹ ስናሳልፍ በጣም ደስ ይላል። ግን በህይወቴ ተስደት እንግዲህ ተሰድጄ ማለት ነው እንዴት ትናንትናው ደስ ብሎኝ አያውቅም። ትጂዬ ማለት ነው። በጣም ነው ደስ ያለኝ።
ትናንትና
አንደኛ እረፍትም አልወጣን፣ በስራችንም እየሰራን በመዳብ ቤት ሆነን ተሰባስበን በጣም ብዙ አበሻ ነበር። እግዚአብሔር የተመሰገነ ታሰብነው በላይ ነው። በቃ ተሰባስበን ያከበርነው በጣም ደስ የሚል ነው ስሜቱ። በቃ እኔ በጣም ደስ ያለኝ ቀን ትናንትና በስደት በዓል ታሳልፍ በዓልን አሳልፍ ያለው ግን በጣም ደስ ይብላል። ባህላችን፣ ወጋችን፣ ማህበረሰቡ በቃ የባህላችንን
አዎ ባህላችንን ሳንረሳ ከጓደኞቻችን ጋር ከእህቶቻችን ጋር በጣም ምርጥ እና አሪፍ በዓል አሳለፍ ነው የምንለው ትናንትና ነው። እኔ በነገራችን ላይ በስደት ላይ ከጀመርኩኝ አሪፍ በዓል ስደተኛ እህቶቼ ጋር ከጓደኞቼ ጋር በጣም አሪፍ በዓል አሳልፍ ያለው ብዬ ማውራው ትናንትና ነው። ያው የነበረን ቆይታ በጣም አሪፍ ነበረ። ስራችን ጨርሰን ጓደኞቻችን እስከሚመጡ በጣም ተፍ ተፍ ብለናል። ያው እንደ ማንኛውም እረፍት እንኳን እንወጣ አላልንም ማለት ነው። ቤት ስራችን ጨረስን። ያቺ ስራችን በቃ ያኔ እረፍት ሰዓታችን ማለት ትችላላችሁ ያከበርንባት ያው ስራችን ላይ ነው ያሳለፍነው። ያቺ ከጨረስን በኋላ እረፍት የምናረግባት ሰዓት ላይ ነው ያው ከጓደኞቻችን ጋር ያሳለፍነው። እና ዋናው ነገር የሰው ልጅ ፍቅር ነው። ፍቅር ሲኖር ደግሞ ትንሽዬም ሰዓት ቢሆን ትበቃናለች። እኛ ደግሞ እግዚአብሔር ይመስገን እግዚአብሔር ፍቅሩን አድሎናል እና ለእናንተም ደግሞ ፍቅሩን ያድላችሁ፣ ከጓደኞቻችሁ ጋር ደስተኛ ሁናችሁ እንድታከብሩ፣ እንደኛም ደስተኛ ሁናችሁ ፍቃደኛ ሁናችሁ ልብ ከልባችሁ ተገናኝተው የሀገራችን ባህል ሳንረሳ ወጋችን ሳንረሳ በማዳም ቤት እንኳን ሁነን አከበርን ማለት ነው። እንግዲህ እናንተ ጋር ያለውስ እንግዲህ ምን ያራ ያው አንዳንድ ቦታ ብዙ የሚቸገሩ እህቶቻችን አሉ። ሀታ እረፍትም ሰዓትም ኧረ ምግብ እንኳን የሚበሉበት ሰዓት ማያገኙ አሉ እና እነሱንም እግዚአብሔር ባሉበት ይጠብቃቸው፣ እግዚአብሔር ያስባቸው። እኔ ግን እግዚአብሔርን በጣም አመሰግናለሁ። በእውነት እግዚአብሔር ይመስገን። ለምን ይሄም ያላገኙት ስንቶች አሉ። ብዙዎች ቤት ተቆልፎባቸው የሚቀመጡ እየተመቱ ብዙ በደል እየደረሰባቸው የሚቀመጡ አሉና እኛ ግን እግዚአብሔር ይመስገን። ሴትየዋችንም ደግሞ እግዚአብሔር ልቦና ይስጣት። ከዚህ በላይ በጣም ምርጥ ሴት ናት። በጣም አሪፍ አሰሪ ነው ያለችን። በዚሁ አጋጣሚ ሰው ያለው ነው የሚነገርለት። ያው በጣም ጥሩ ሴት ናት እና ስራችን ከጨረስን በኋላ በቃ እንደፈለግን ነው ያከበር ነው ማለት ነው።
በዚሁ አጋጣሚ ደግሞ
በጣም ደስ የሚል ጊዜ ነበረ።
አዎ ፈቀድ ያለን ጓደኞቻችንን ተውጭ ጠርተን እንደዚሁም እዚሁ ያሉ ቤተሰብ ያለነው ሁሉ ጓደኛ ተሰብስበን በጣም ደስ በሚል ነው ትጅዬ፣ በእውነት በጣም ደስ
በጣም የምር በጣም
ደስ የሚል ነው። ፍቅር ያሸንፋል የሚባለው ነው እውነት ወገኖቼ። በስደት ላይ አንድ ሆነን እንደዚህ በባህላችን ማስተዋወቅ እንደገና ደግሞ
እና እርስ በራሳችን ሳንለያይ ሀታ እምነታችን እንኳን ባንለያይ በሙስሊሞች ጊዜ የሙስሊምን በዓል በኦርቶዶክስን ጊዜ የኦርቶዶክስን በዓል አብረን ሁነን ለሀገራችን ወግ ማዕረጉን ሳንለይ ብዙ ጊዜ ደግሞ ይቅርታ አድርጉልኝና አንዳንድ እህቶቻችን ከስደት ስንመጣ ማለት ወደ አረብ ሀገር ስንሰደድ ብዙ ባህሪ አለ የሚቀያይሩ፣ ያኔ ይለያሉ እምነትን ማለት ነው። ግን እኛ ትናንትና በእውነት ብታምኑ ማለት ሙስሊሙ፣ ኦርቶዶክስ ተዋህዶ ደግሞ እንዲሁም ጴንጤዎቹ አብረን ሆነን ነው በጣም ደስ የሚል ልክ እንደ አንድ ሃይማኖት ነው ያከበር ነው ማለት ነው። እና በየቦታው ያላችሁ እህቶቻችን እና ምንም ሳትለዩ ልዩነት ሳይኖር እኛ እኮ አንድ ነን፣ ደማችን አንድ ነው፣ አንድ ሀገር ነው ተሻግረን የመጣ ነው።
አብዛኛው ማለት ነው ትጅዬ አሁን በሀገር ቤት ሙስሊምም ክርስቲያንም ጎረቤቶች ስንኖር ያኔ ባህላችን እንደ ባህላችን እንደ ወጋችን ቤተሰቦቻችን ሁላቸውም ማለት ነው የአንዱን ባህል በዓል አክብሮ አብሮ እየጠጡ እያሉ በዛ መሰረት ብንሄድ ብዙዎች ስደት ላይ አሁን በቃ
አብሮ እየበሉ ይቀየራሉ። በሃይማኖት
እንኳን ማይሉ አሉ። እንደገና ደግሞ በቃ የማናናቅ ሁላችንም በሃይማኖትን ሁሉም ይወዳል።
ብዙ አይዋ
ግን ባህላችንን ወጋችንን
ባንረሳ
በጣም ደስ ይላል ብዬ እላለሁ ወገኖቼ። እና በጣም ደስ የሚል ጊዜ ነበር ትናንትና። ያው አልተመቸልንም ነበር ለመቀረጽም ቪዲዮ ለማስገባትም ሁሉም እየተጫወተ ደስተኛ ስለሆነ ብዙ ጊዜ እንግዲህ ካሜራ ወይም ይፈልጋል ብለን
እንትናቸውን ለመቀረጽም አልተመቸም
እና በቃ ደስ የማይለው ሊኖር ይችላል ብለን
ስላሰብን
ዛሬ እንግዲህ በቪዲዮ ዩቲዩብ ጋር መተናል።
በሌላው ቀን ደግሞ በተለያየ ነገር አብረን ቀርበን እንደዚህ ከቤተሰቦቻችን ጋር እንደምንወያይ ተስፋ
እንደምታዩት በሀገራችን በባህላችን በኢትዮጵያ አዊነታችን በአበሻ ቀሚስ እንግዲህ ፏፈካ ብለን ነበር ትናንትና ያዋልነው። ውዶቼ ሀገራችን ገብተን እንግዲህ በሰላም በሰላም የምናሳልፍ ያድርገው። በስደትም ግን መስራት እንደዚህ
ያስከብራል። ጠንካራ ብለን ጠንካራ ሆነን መስራት አለብን። ለምን እንደመጣን አላማችንን መርሳት የለብንም። ያው የሰራ ይከበራል።
በጣም
ብዙ ጊዜ ጊዜያችን ማባከን በጣም ነው የሚያምረው።
አበሻ ቀሚስ ለማሳየት ባህላችን ወጋችን እንግዲህ በጣም እንደተለመደው ያማረ ነው።
እና ደስ ብሎ እናየዋል ነው ቲጂዬ። እንግዲህ ደግሞ አሁን በቲጂ ጋር በአንድ ቪዲዮ እንግዲህ ጀምረናል ማለት ነው። ቤተሰቦቻችን እየገባችሁ
የበለጠ ቦታ የበለጠ ደረጃ እንደምንደርስ አምናለሁ።
አዎ ተሰራ፣ ማንኛውም ሰው ተሰራ ተለፋ ቢደክመውም ቢሳነውም ፈለገበት ቦታ ይደርሳል። ስራ ክቡር ነው። እንስራ፣ እንጠንክር። ለወደፊት ህልማችን ለማሳካት ደግሞ ከኛ የሚጠበቀውን ነገር ሁሉ ማድረግ አለብን። ከዛ እግዚአብሔር አምላክ ይሞላዋል ማለት ነው። ውድ ቤተሰቦቼ እንግዲህ ቲጂ እንደማታውቋት ቲጂ ኢትዮጵ ናት። እየገባችሁ subscribe፣ like አድርጓት። መልካም አስተሳሰባችሁንም ጻፉልን ውድ ቤተሰቦቼ። እና በዓል እንዴት ነው ከእናንተ ጋር? ከኛ ይሄን ይመስላል። እግዚአብሔር የተመሰገነ ይሁን። በመዳም ቤት ፏ ሽብርቅ ብለን በዓሉን አሳልፈናል። እንግዲህ ደግሞ የፋሲካ በዓል ከነዚህ ደግሞ የተሻለ ሀገራችን ሰላም አድርጎልን ቤተሰቦቻችን በያሉበት ጠብቆልን ደስ የሚል በዓል ይመጣል ማለት ነው። ቲጂዬ አረፍ በይ እና ውድ ቤተሰቦቻችን ይሄን ይመስላል በዓል በስደት ላይ እንግዲህ ብዙዎቻችን ብዙ ዓመትን እያስቆጠርን ተቀምጠናል። እግዚአብሔር አምላክ ሀገራችንን የሚጠብቅልን ሰላሙን ያምጣልን። ሀገር ሰላም ሲሆን ነው ሁሉም ሰላም የሚሆነው። ውድ ቤተሰቦችን ብዙዎቻችን ሀገር ማስበን መግባት ሀገራችን ጉዳይ ስናይ ብዙ ሀሳባችን እየቀየርናለን። ሁላችንም አንድ ሆነን ጸሎት እያደረግን ዱዓ እያደረግን ለሀገራችን ሰላም ፍቅሩን እንዳመጣልን ሁላችን መጸለይ ማሰብ አለብን ማለት ነው። እትዬ የምትይው
በቃ ምለው ነገር እንግዲህ ስለነበረን ቆይታ አሪፍ ነበርና ቤቲ በጣም ደስ ይላል እና በሌላ ቪዲዮም ደግሞ እንደዚሁ
እና ውድ ጓደኛዬ ታሁን በኋላ እንግዲህ ለቤተሰቦቻችን ቃል ግቢ በቪዲዮ እየመጣሽ ሁልጊዜ አንዳንድ ሀሳቦችን እንደዚሁ እናቀርባለን፣ የተሻለ ስራ ይዘን እንመጣለን ብለን እናስባለን ማለት ነው። ውድ ቤተሰቦቻችን እንግዲህ በዓሉን የሰላም የፍቅር፣ የአንድነት፣ የመተሳሰብ ያደርግልን። ወገኖቻችን ሁላችሁም እየገባችሁ የቲጂንም ቤት ወሎየዋም እያላችሁ subscribe፣ like፣ share እያደረጋችሁ መልካም አስተሳሰባችሁን እንጠብቃለን። የእናንተ comment ደግሞ የተሻለ ቪዲዮ እንድንሰራ እንድንጠነክር እንድንሰራ እያደርገናል ማለት ነው። ብርታታችን ናችሁ እና በዓል ይሄን ይመስላል። በስደት በጣም ደስ የሚል ነበር። እና ቲጂ እስኪ እሺ፣ በስደት ላይ ስንኖር እና ይሄን ይመስላል በዓሉን የሰላም የፍቅር የአንድነት ያደርግልን ብያለሁ። ውድ ቤተሰቦቻችን ስለተከታተላችሁን ከልብ ከልብ እናመሰግናለን። ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።
ቸር ሰንብቱ
እና ሰላም ሆኑልኝ ውድ ቤተሰቦቼ። እና ፏ ሽብርቅ ብለን እንግዲህ እኔና ቲጂ ይሄው እንግዲህ እንደምታውን መተናል ማለት ነው ውድ ቤተሰቦቻችን እና ስለነበረን ቆይታ ከልብ እናመሰግናለን። መልካም በዓል ይሁንላችሁ። ቻው።